በአንድ ወቅት ደማቅ በሆነው ራጅስታን ምድር አሽዋሪያ የተባለች ጥበበኛና ሩህሩህ የህንድ ልዕልት ትኖር ነበር። በውበቷ፣ በአስተዋይነቷና በደግነቷ የምትታወቀው ልዕልት አሽዋሪያ በሕዝቦቿ ዘንድ ትወደዳለች። ነገር ግን ልቧ ከቤተ መንግስቱ ግርማ የበለጠ ጥልቅ የሆነ ነገርን ፈለገ። አንድ ቀን በንጉሳዊ የአትክልት ስፍራ ውስጥ ስትዞር አሽዋሪያ በአቅራቢያዋ ካለ መንደር የመጣ ጎበዝ አርቲስት ራጅ የሚባል ወጣት አየች። ራጅ የተፈጥሮውን ውበት በሸራ ላይ በማስፈር ችሎታው ይታወቅ ነበር። ልዕልቷ በስነ ጥበብ ተማረከች እና በመካከላቸው ሚስጥራዊ ጓደኝነት ተፈጠረ። በቤተ መንግስቱ የአትክልት ስፍራዎች ጸጥ ባለ ማዕዘኖች ውስጥ ተገናኝተው ህልምን፣ ታሪኮችንና ሳቅን ይጋራሉ። ግንኙነታቸው እየጠነከረ ሲሄድ አሽዋሪያና ራጅ በዓለም ላይ በጎ ተጽዕኖ ለመፍጠር ያላቸውን ፍላጎት አወቁት። ችሎታቸውን ተጠቅመው በመንግስታቸው ወጣቶች መካከል የአንድነት፣ የተቀባይነትና የፍቅር መልእክትን ለማስተላለፍ ወሰኑ። በጋራ በመሆን የምድራቸውን ብዝሃነት ያከበረ ታላቅ በዓል አዘጋጁ። ልዩ ችሎታቸውን እንዲያሳዩ በማበረታታት ከተለያዩ አካባቢዎች የመጡ ወጣቶችን ጋብዘዋል። የአሽዋሪያና ራጅ መልእክት ቀላል አልነበረም። እናም ልዩነታቸውን በጥልቅ ተቀብለውታል። መንግስታቸውን ጠንካራ የሚያደርገው የልዩነታቸው ካሴት ነውና የሚያደርጉት በዓል በድምቀት እንዲከናወን፣ የተሳካ እንዲሆን የመንግስቱ ወጣቶች እርስ በእርሳቸው ልዩነታቸውን ማድነቅ ነበረባቸው። እናም ልዩነታቸውን ማክበር ጀመሩ። አሽዋሪያና ራጅም ወዳጅነታቸው ወደ ማህበራዊ ድንበር ተሻግሮ ወደ ፍቅር ተለወጠ። ይህም ለመላው መንግስት ምሳሌ ሆነ። የአሽዋሪያና ራጅ ታሪክ አፈ ታሪክ ሆነ። በትውልዶች ውስጥ የሚተላለፍ፣ ታዳጊዎችን ከውጫዊ ልዩነቶች አልፈው እንዲመለከቱና የብዝሃነትን ብልጽግና እንዲቀበሉ አነሳስተዋል። ፍቅርና መግባባት ማንኛውንም መሰናክል እንደሚያሸንፍ በማስተማር መልእክቱ በወጣቶች ልብ አስተጋባ። የልዕልት አሽዋሪያና የራጅ ውርስ በ10ዎቹ ዕድሜ ውስጥ የሚገኙ ወጣቶችን በማስታወስ እውነተኛ ውበት ያለው ተቀባይነት፣ ርኅራሄና አንድነት የነበረው ታሪክ ሆነ እና ስለዚህ በራጅስታን ግዛት ውስጥ ወጣቶች ልዩነታቸውን ማክበራቸውን ቀጥለዋል። ራጅና አሽዋሪያ እያንዳንዱን ሰው ወደ ዓለም ላመጡት ልዩ ስጦታዎች ዋጋ የሚሰጥ አንድ ወጥ ማህበረሰብ በመፍጠር ትልቅነታቸውን አሳይተዋል።